የዚህ ፕሮግራም የክብር ስፖንሰር ቀስተ ደመና አረቢያን መጅሊስ። ታሪካችን በውጣ ውረድ የተሞላ፣ በህይወት መንገድ እልፍ እውነታዎች የተጠላለፈ ነው። ተረዳን ብለን የተጠጋነው ጉዳይ ወደ ሌላ እውነት እያጓጓዘ ወደ አዲስ የእውነት መልክ ያደርሰናል። ምኞታችን አዲስ ልማድ ሲጎበኘው ወደ ሌላ የህይወት ፍኖት ይመራናል። እውነትም ብለን የሄድነው መንገድ ከዋናው የብርሃን አምዳችን ጋር እስኪያገናኘን ረዥም የህይወት መንገድ መጓዛችን ግድ ሊሆን ይችላል። ዳሩ ግን በብርሃን ይታሰራልና ያለፈው ዘመን ትዝታ ብቻ ይሆናል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የዛሬው መንገደኛዬ በ1982 ዓመተ ልደት በምስራቅ ጉጂ ቢርቢሳ ከጅዋ ወረዳ የኢትዮጵያ ሐዋርያዊት ቤተ ክርስቲያን እረኛ ወይም መሪ ነበሩ። በ1989 ደግሞ የብሔር ብሔረሰቦች በአንድነት ጸሎት ቤት ወይም የአህለል ኪታብ እምነት በሚል የራሳቸውን እምነት ለማቋቋም ሰዎችን አሰባስበው ከመንግስት ፍቃድ ካገኙ በኋላ ሳይዘልቅላቸው ቀረ። ከ1989 እስከ 1995 ድረስ ደግሞ የትኛውንም እምነት ሳይከተሉ ቤታቸው ከትመው ማንበብ ማስተንተን ጀመሩ። ታዲያ በአንዲት የህይወት አጋጣሚ በእድሜ ማምሻቸው ላይ የሂዳያ ጀንበር ወገግ አለች። ለዛሬው መንገደኛዬ ለሀጅ ተሾመ ገበየው ጋብዣቸዋለሁ።
አሰላም አለይኩም።
ወአለይኩም ሰላም። እንኳን ደህና መጡ። አረፍ
እንኳን ደህና ጠበቃችሁኝ።
አረፍ በሉ። እንዴት ኖት?
ደህና።
ሰላም ኖት?
ሰላም ደህና ናችሁ?
ደህና ነን አልሐምዱሊላህ። ሀጅ ተሾመ አክብረውኝ ስለመጡ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
ጥሪ ስለላክሽልኝ እኔም አመሰግንሻለሁ። እንድመጣ አንቺ ነሽ ደብዳቤ የላክሽ፣ መልእክት በስልክ የላክሽብኝ።
አዎ።
ውሸት ነው እውነት?
እውነት ነው። ኧረ እኔ ነኝ የደወልኩሎት።
አዎ።
ስለመጡ በጣም ደስ ብሎኛል። አክብረውኝም ስለመጡ እጅግ አድርጌ አመሰግናለሁ።
አዎ። ያንቺ መልእክት ሲደርሰኝ በጣም ደስ ብሎኝ ግጥም ጻፍኩልሽ።
ለእኔ?
አዎ።
ወይ ልደላደል ትንሽ።
የጻፍኩትን ግጥም ደግሞ አዎ፣ ማስማት ትችያለሽ።
እሺ።
አዎ፣ ላንበው?
ደስ ይለኛል።
ፈቃደኛ ናችሁ እናንተ ሁላችሁ?
ሁሉም ፈቃደኛ ናቸው።
መልእክቱ እንዲህ የሚል ነው።
እሺ።
ውድ ሶፊያ ጁሃር፣ በጋዜጠኝነት በመንግስትም ታውቀሽ በእውነት ወላሂ ቢላሂ እስካለሽ በህይወት ሰላት ካላጓደልሽ የጀነት ቤት እንደምታገኝ በፍርድ ዕለት ከአላህ የተላከውን ነገርኩሽ መልእክት የሚል ነው። ልቀጥል?
እሺ ጋሼ።
በስምሽ ሶፊያ በአባትሽ ጁሃር የተባልሽው አንቺ አላህም ይክበር፣ እድሜና ጤና እስካለሽ በምድር ሰላት አታቋርጪ ነገርኩሽ በክብር፣ ጀነት ትገቢያለሽ ሶፊያ አብሺር። ልቀጥል?
ኢንሻአላህ። ኧረ ቀጥሉ፣ ደስ ይላል።
እሺ እንዳትሰለችው።
አይ አልሰለችም።
እኔ በእድሜ ገፋ ዛሬ ያልኩትን ሞባይል ደውለሽ በመጥራትሽ እኔን ጀነት እንደምትገቢ እወቂ ካሁን። እኔ ሽማግሌውን አክብረሽ ጠራሽኝ፣ ጀነት እንድትገቢ መረኩሽ ስሚኝ። በእድሜ 83 የሆንኩት መረኩሽ። የአላህን ክብር ሁልጊዜ አትርሺ።
እኔ ልክ ስደውልሎት ነው የጻፉት ይሄንን?
ወዲያው ነው የጻፍኩት።
ወዲያው እኔ እንደደወልኩሎት ስልኩን እንደዘጉ ይሄንን ጻፉ።
አዎ።
በጣም አመሰግናለሁ ሀጂ።
እና እኔ የመጣሁት የአንቺ ጥሪ ስለደረሰኝ ነው።
እሺ፣ ስለመጡ በጣም ደስ ብሎኛል። እንኳን ደህና መጡ በድጋሚ።
አዎ። እና ያለውን እንግዲህ እናንተ ስትጠይቁኝ ነው መልስ የምመልሰው።
እሺ ሀጂ ተሾመ፣ እንግዲህ አዎ እንዳሉት እንግዲህ ወጋችንን እንቀጥላለን።
እሺ።
ከዚህ ቀደም አቶ ተሾመ ገበየው ነበሩ። አሁን ደግሞ ሀጅ ተሾመ ገበየው ሆነዋል። ስለዚህ ሀጂ እያለን እናወራለን።
እሺ።
እንደዛ ነው የምናወራው።
ጥሩ።
እንደው ከወሬያችን ባስቀድም ደስ የሚለኝ ሀጂ እስልምናን ከተቀበሉ በኋላ ሌላ ስም አላወጡም?
በአዳም ነው የተጠራሁት።
አደም።
አደም አሉ። እንዴ እኔ አሁን ስሜን ለውጡ የለወጥኩ እንደው ልጆቼ ይሸሹኛል፣ እንዴት ይሻላል ብላቸው፣ አይ ምንም የለበትም ሀጂ ተሾመ ይበሉ አሉ። አዎ።
ለዛ አሁን ሁሉም ሰው ሀጂ ተሾመ ብለው ነው የሚጠራውት። አደም ደግሞ ሌላኛው በእስልምና ያወጣለት ስሙ ነው። እሺ፣ ስለዚህ እኔም ሀጂ እያልኩ አወራለሁኝ።
እሺ።
ሀጂ፣ ስሰማ በቅርቡ ነው ትዳር የመሰረቱትና እንደው የሙሽርነት ቆይታውን ሳያጠናቅቁ የሆነ የጋበዝኩት?
ይሄ መቼስ የኔ በስተሽምግልና ሙሽርና ይላሉ ሲተርቱ፣ ያ አጋጠመኝ እና በጣም ተደሳች ነኝ። ካገባሁ ወዲህ የዘመዶቿ ሁሉ እስላም ጠቅላላ እንዲያው ተደስተዋል በማግባቴ ማለት።
የሙሽርነት ጊዜው አልቋል ወይስ እንዴት ነው? ዝም ብዬ አስነስቼ አመጣሁት?
አይ እንግዲህ በመጋቢት ወር ነው ያገባሁት እና በዛ ላይ ለማወቅ ትችላላችሁ።
ስለዚህ አልቋል የሙሽርነት ጊዜው?
አዎ፣ ያው ይሄ እኮ አይደለ፣ ሙሽራ እኮ ከቤት አይወጣም ድሮ ስናውቅ። አሁን እንደ ዘመኑ ነው እንግዲህ።
መቼ ነው ያገቡት? መጋቢት ላይ ነው ያሉት?
መጋቢት 17።
የአሁን መጋቢት ማለት ነው። እንደነገሩኝ ከሆነ 83 ነው እድሜው፣ የእድሜ ባለጸጋ ነው።
አዎ።
አሁን ያገቡት መጋቢት ላይ ከሆነ በ82 አመቶ ነው ያገቡት።
አዎ።
እንደው እንዴት አገቡ?
ይሄ መቼስ በጣም የሚያስገርም ነው። ይሄ የአላህ ስራ ነው እንጂ የሰውም አይደለም እያሉ ነው። በጣም ተደስተዋል። እና የዛሬ 4 ዓመት ሀጂ እንደመጣሁ ከሀጂ ከገባሁ የእሷ ወንድም ሀጂ አገር ተገናኘን አንድ ክፍል እና አንድ እህት አለችኝ እሷን ታገባለህ ብለው እንደ ቀልድ ነገረኝ። ሀጂ ባለን ጊዜ እውነት አልመሰለኝም። ያው መጣን። ስመጣ ጠቆመኝ፣ ሂጄ አነጋገርናት።
እርስዎ ሄደው አነጋገሯት?
አዎ።
እንደው ምን ብሎ አነጋገሯት?
ከቀመር ጋር ነው የሄድነው።
ከኡስታዝ ቀመር ጋር።
አዎ፣ ከኡስታዝ አነጋገረ። በዛን ጊዜ በቃ እንደ ሽማግሌም ነው እንዴት ነው ብላ ተናግራለች። እና በቃ አየችኝ፣ አየኋት፣ ገባሁ። ምን አለች ብዬ ብለው አይ ትንሽ አርጅቷል አለች ብለው ነገሩኝ።
ግን ትንሽ ነው ያለችው አይደል? ትንሽ አርጅተዋል አለች።
አዎ።
እሺ።
አለች እና በቃ ገባሁ፣ ዱዓ ያረኩ። እንግዲህ የኔ ከሆነች ያው አላህ እንትን ይለናል አልኩ። እስከዛ ድረስ እንግዲህ ያው በመጸለይ ላይ በዱዓይ ላይ እያለው በ3 ነው በ2 በ4 ዓመት ያው በ3 ተኩል ዓመት ላይ እንደገና ደወልኩ። አላገባሁም አለች። አንተስ አላገባህም ወይ አለችኝ። እኔም አላገባሁም። ለምን አለችኝ። አይ የሆነልኝን እንጂ ማንኛውንም አላገባም ብዬ ነው አልኳት። አንቺ ለምን ሳታገቢ አልኳት። እኔም የሚሆንልኝን አጣሁ አለችኝ። በስልክ ነው እንግዲህ ጉጂ አገር ማን ነው ምስራቅ ጉጂ ሆነን ነው። በጣም የሚያስቅ ነው እኮ የሚያስደስትም ነው።
እሺ።
እና ያው በመደዋወል ብቻ እኔና እሷ ብቻ ሽማግሌ ሳልክ ተደዋወልን። እንዳስቁብኝ።
ከዛ እሺ አለች።
በቃ መጣን። ቤተሰቦቿም ያው አንቺ ሽማግሌ ለምንድን ነው እንትን፣ አይ እሱ እንግዲህ እኔ አላህ ነው እኔ ወድጃለሁ ብላ መለሰች መልስ ለቤቶቿ። አንቺ የወደድሽውን እኛም እንወዳለን አሉ። ተስማሙ። ያው ተጋባን ማለት ነው። በሸሪዓ ህግ።
በሸሪዓ ህግ ተጋባችሁ። እንደው መጀመሪያ በሰው ጥቆማ ነበረ።
አዎ።
ሲያዩዋት ምኗን ወደዱላት? ምኗን ወደዱላት ሲያዩዋት?
እኔ ነኝ የወደድ
ምኗ ደስ አሉት? እንደው ሲያዩዋት?
ኢማን እንዳላት፣ ይህን ያህል አባት እናቷ አባታ ቤት በመቀመጧ፣ አንድ ልጅ አላት፣ ሁለት ልጅ ነው የምታሳድገው። አባቷንም እጦራለሁ ብላ ቁጭ ብላለች። ኢማን አላት።
ኢማን አላት። እርሷ አሁን የ82 ዓመት የእድሜ ባለጸጋ ኖት።
አዎ።
እሷስ የምን ያህል ዓመት ናት?
39።
ስትጋቡ?
አዎ።
ኦ ማሻአላህ።
እንግዲህ
እና አሁን ትዳር እንዴት ነው?
በጣም ጥሩ ነው።
ሁለተኛ ሚስቶት ናት ወይስ?
ሁለተኛ ናት። አግባ ብላ ፈቀደችልኝ ያች የልጆቼ እናት። አሁንም ተደዋወልን ከእሷ ጋራ፣ በጣም ደስ አላት። ቤተሰቤ ሁሉ ደስ አላቸው። ቤተሰቤም ሁሉ ወደዋል። እና እንደ ተአምር ነው ይሄ የኔና የእሷ ጋብቻ አላህ ነው ያጋባን፣ ሰውም አይደለም።
እውነት ነው።
አዎ።
አሁን እንግዲህ አብራችሁ በትዳራችሁን ጀምራችኋል።
አዎ።
መጋቢት ከሆነ እንግዲህ ቅርብ ጊዜ ነው።
አዎ። ያው በኪራይ ቤት ነው። ኪራዩንም ቀመር ሁሴን ነው የሚከፍልልን። አዎ። አላህ ይባርክልን።
አላህ ይቀበለው። በጣም ደስ ይላል። እሺ።
ሁለት ጊዜ ሀጂ ወሰደኝ ቀመር።
ያው ስለ ሀጁም ደግሞ እናወራለን እንዴት እንደሄዱ። እንደው ያው መጀመሪያ ያነሳሁት እንግዲህ በዚህ እድሜው እንግዲህ አግብተው
የ120ም ያገባ አለ።
እውነት?
ይሄ የኔማ በጣም የሚደነቅ አይደለም።
የሚደነቅ አይደለም፣ ገና ነው።
የሚደነቅ አይደለም።
ጥሩ እንግዲህ እኛ ግን ደንቆናል።
እናንተ ይቅርና ማንንም ሼኮችንም ደንቋል። የኔና የሷ ጋብቻ በጣም ደንቋቸዋል።
ከመጀመሪያ ባለቤቶ ጋር አሁንም አብረው ናችሁ? ይጠያየቃሉ ወይስ?
እንጠያየቃለን።
አልፈቷትም? እሷ አሃ፣ ስለዚህ እቺ ሁለተኛ ናት።
አልፈታሁም። አዎ።
ታውቃለች ሁለተኛ መሆኗን።
አዎ።
መርሐባ።
እንዲያውም እየነገርኳት ነው። አንቺን የምትጦረውን ያቺን አንቺን የምትደግፈውን አገባለሁ ብዬ ነው መጀመሪያም ለሷ ነግሬ።
የመጀመሪያ ሚስቶት በእድሜ ገፋ ያሉ ስለሆኑ።
አዎ፣ ካገኘ አግባ አለችኝ። ማግባ አልመሰላትም። ካገኘ አግባ፣ አይ ግድ የለሽም አገባለሁ፣ አላህ ነው የሚያጋባን አልኳት እና ደስ ይላታል። ከእሷ ጋር እያለሁ ስልክ ስደውልላት ከአንተ ባለቤት ጋር ነው እንደ የምታወራው ትለኛለች። አዎን እላታለሁ፣ ባለቤቴን ማለት ያው ትስቃለች። ልጆቼ ሁሉ ያውቃሉ።
ሁሉም ያውቃሉ።
ያውቃሉ።
ሁሉም ተቀብሏል።
አዎ፣ ሁሉም ተቀብለዋል።
አልሐምዱሊላህ። አይ በጣም ደስ ይላል።
በጣም።
ደግሞ ስንመለስ የምናወራቸው ብዙ ነገሮች አሉን።
አዎ፣ ጥሩ ነው።
እሺ ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ መንገድን ነው። አብራችሁ እንድትቆዩ እንጋብዛችኋለን። ተመልሰን እንመጣለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታደርሱን ትችላላችሁ። በያላችሁበት ቆይታችሁን ከኛ ጋር አድርጉ። እንመለሳለን። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ መንገድ ነው። አብራችሁን ስላላችሁ ደስ ይለናል፣ እናመሰግናችኋለን። ቆይታችንን ያደረግን ያለ ነው እንግዲህ ከሀጅ ተሾመ ገበየው ጋር ነው። በቆይታችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። አብራችሁን ቆዩ። ሀጂ እንግዲህ የእድሜ ባለጸጋ ኖት። እስኪ ወደ ኋላ በትዝታ መለስ ስንበል ብዙ ጊዜ በእድሜ ገፋ ያሉ እናቶች፣ አባቶች ይሄ ነገርማ ድሮ በኛ ዘመን ቀረ ይላሉ።
እሺ። ጋብቻ ማለት
ብዙ ነገር ጋብቻ ብቻ ሳይሆን ብዙ ነገሮችን ይሄማ በእኛ ዘመን ቀረ፣ ድሮ ቀረ ይላሉ። እስቲ በእርሶ ዘመን ድሮ የቀረ ምን አለ ወደ አሁን ያልተሻገረ?
መቼስ እኔ እንደሚመስለኝ ሰው ከዘመኑ ጋር መጓዝ ያለ ነው። የድሮ ልብስ እንኳን መልበስ ስርዓት አለው።
የአሁኑ ደግሞ ጋቢ አይለበስ። ጋቢ ግን ቤት አለ። በጣም የሚያስነውር ይመስላል። ሶስትና አራት ጋቢ አለ አሁን እኔም አልለብሰው ደስ አይለኝም። ለምንድን ነው? ከዘመኑ ጋር ነው ሁሉም ነገር የሚሆነው። ሰው በኮት ብቻ ነው የሚሄድ የአሁኑ ዘመን። ድሮ ነጠላ ኩታ ነው። ያ ሁሉ ቀረ። ከዘመኑ ጋር መጓዝ ይሻላል በማለት ነው። ከሰው ጋር ነው ተመሳስሎ ማደር።
መግቢያ ላይ ቀደም ብዬ እንደጠቀስኩት የኢትዮጵያ ሐዋርያዊት ቤተክርስቲያን እምነት የዛ መሪ ወይም ደግሞ እረኛ ነበሩ። ከዛ ደግሞ ወጡና እንደገና የብሔር ብሔረሰቦች በአንድነት ጸሎት ቤት ወይም ደግሞ የአህለል ኪታብ እምነት ብለው የራሱን ሃይማኖት ፈጠሩ።
ፈጠርኩ።
ምን አይነት አምላክ ነበር ሊመለክበት የነበረው?
አንድ አምላክ፣ አንድ አምላክ ብቻ። ለብቻዬ እንግዲህ በማይታየውን አምላክ አቋቁማለሁ ብዬ አፈረሱብኝ። ከዛን በኋላ ስኖር ስኖር በቃ ወደ እስልምና ለመመለስ ሳልመለስ በፊት መልእክተኛ መጡና ወሰዱኝ።
አሃ እሺ፣ ወደ እስልምና ገቡ። እንዴት ሰለሙ ወይ ደግሞ እስልምናን ቤት በኩል አገኙት የሚለውን ከማንሳታችን በፊት ሀጂዬ ቤተሰቦ ጋር መለስ እንበል። ቤተሰቦ ማለት እናትና አባት ወላጆቹ ጋር እንመለስና የእርሶ እናትና አባት ወላጆ አጠቃላይ ቤተሰቡ የምን እምነት ይከተል ነበር መጀመሪያ?
ከተወለድኩበትማ ኦርቶዶክስ ነበር። ከኦርቶዶክስ ወደ ሐዋርያት ተመለስኩ።
እርስዎ ኖት የተመለሱት ወይስ ቤተሰቡ ሙሉ?
ቤተሰቤም በሙሉ።
በሙሉ።
አዎ፣ ወደ ሐዋርያት ተመለሱ በሙሉ።
መጀመሪያ ማን ነበር ወደዛ የሄደው?
የሐዋርያት እኔ ነኛ።
እርስዎ ኖት የተከተሉት?
እኔ ነኝ።
ጋብቻ ከመሰረቱ በኋላ?
አዎ።
እርስዎ ከተከተሉ በኋላ ከዛ እናትና አባቶ፣ ወንድሞ፣ እህቶ እንዲከተሉ አደረጉ?
አባቶ በኦርቶዶክስ ነው የሞተው። እናቴ ደግሞ በሐዋርያት እምነት ወንድሜ ነው የመለሳት። የኔ ወንድም ከኔ እምነቱን ተቀብሎ ወደዛ መለሳት።
እርስዎ እምነቱን ቀየሩና እርስዎ የቀየሩትን እምነት ደግሞ ለወንድሞ አሻገሩ።
አሻገርኩ።
እሱ ደግሞ በቅርብ ላሉ ቤተሰቦቻችሁ እንደዚሁ። ከዛ የዚህ እምነት ተከታይ አጠቃላይ ቤተሰቡ ሆነ።
አጠቃላይ የሐዋርያት ሆነ።
ከዚህ ወጥተው ደግሞ የራሱን እምነት አቋቋሙ።
አቋቋምኩ እኔ።
ታዲያ እንግዲህ የመጀመሪያ የቤተሰቡ እምነት አለ። ከዛ ደግሞ የራሱን ወደሆነ እምነት ራሱን አሸጋገሩ። ከዛ ደግሞ ይሄም አላዋጣኝም ብለው የራሴን እምነት ፈጥራለሁ ብለው የራሱን እምነት ፈጠሩ። ከዛ ደግሞ ያኛውም ሲፈርስቦት ለረጅም ዓመታት ወደ የትኛውም እምነት ተቋም ሳይሄዱ የትኛውንም አምላክ ሳያመልኩ ተቀምጠው ነበረ። እምነት አልነበረውትም ማለት ይቻል ነበር?
ያው በአንድ አምላክ አንድ መሆኑን አውቃለሁ። ልጭ አልኩ።
አንድ አምላክ እንዳለ ያምናሉ፣ ግን እከሌ ነው ብለው ግን አይናገሩም።
ስም አልጠራሁም።
ስም አይጠሩም ነበረ። ያነቡ ነበር ቁጭ ብለው።
አዎ።
ታዲያ አንድና አምሳያ የሌለውን ያንን ፈጣሪ መቼ፣ እንዴትና በምን አጋጣሚ ተገናኙት?
ሰው ተላከብኝ። ሰው ሲልክብኝ ሁለት ሰዎች መጡ። ወደ ሌላ ወረዳ ውስጥ የአንድ ቀን መንገድ ነው እንግዲህ ተጉዘው መጡ። የኔን ዜና እንደዚህ ያለች እምነት አቋቁሟል ማለትን ሰምተው መጡ። ለክርክር ነበረ እኔ የተጠራሁት፣ ደብዳቤ ተጽፎልኝ።
አሃ።
አዎ።
ከሌላ እምነት ከተቃራኒ እምነት ጋር ለመከራከር?
አይደለም፣ ከእስላም ጋር።
አሃ፣ እሺ።
አዎ፣ ከእስላም ጋር እስላሞች መጥተዋልና ና አሉኝ። ይህን ቤት ይሞላል ሰው ማለት እኔን ለማየት የመጡት እዛ አካባቢ መጡ። ያው ተጠያየቅን። ትክክለኛ መሆኑ ገባኝ። በቃ ከገባኝ በኋላ ክርክሩም ቀረ። ትክክለኛ እምነት መሆኑን አየሁ። እቀበላለሁ እንግዲህ ትክክል ነው ብዬ ስል እኔ ተደብቄ እስላም አልሆንም፣ ልጆችን ጥሩልኝ አልኩ። እንግዲህ እስላም ሆናለሁ ከልጆቼ ያ እንግዲህ የኔ የሰጠኋቸው እምነት ውስጥ አሉ አደለ? እነሱን ጥሩልኝ አልኩ። በቃ እስላም ሆናለሁ ጥሩልኝ አልኩ። መጡ ልጆቼ። ልጆቼ እንግዲህ እናንተም በእስልምና በእምነታችሁ ጽኑ፣ እኔ አሁን እስላም መሆን ነው አልኳቸው።
በእምነታችሁ ጽኑ ነው ወይስ
በዛው በእናንተ እምነት ጽኑ። ልጄ በጣም ደስ አላላቸውም፣ ዝም አሉ። እኔም አሻዳ አስያዙኝ። ልጆቼ ተደናገጡ። በቃ ሳንቆይ ወደ ሀጅ ወሰዱ።
በዛው ጊዜ?
አዎ፣ በዛው ጊዜ።
በእምነቱ ላይ በጣም አዋቂ ነው ተብሎ ስለሚታሰብ እርሶና ከአዲስ አበባ የመጣው የእስልምና ሃይማኖት ተከታዩ ጋር ቁጭ ብለው ሊያወሩን ነው፣ ተከራክረው ካመኑ ሊያሳምኑ ነው።
አዎ።
የቀደመ እምነት ላይ የነበሩ ሰዎች በእኛ እምነት በኩል እርሳቸው ቢሆኑ ያሳምናሉ ብለው ስላሰቡ እርሶ ላኩ።
አዎ።
እርሶ ደግሞ ተሸነፉ ወይም ደግሞ ተረቱ።
አዎ።
ከዛ እስልምናን ተቀበሉ።
አዎ።
እንግዲህ እስልምናን ሲቀበሉ እንዳሉኝ ከሆነ በ1995 ዓመተ ልደት ነው። ያ ማለት ከዛሬ 19 ዓመት ገደማ ማለት ነው።
አዎ።
ታዲያ በዛን ሰዓት ላይ መቼስ በእድሜ ማምሻው ላይ ነው የሚገኙትና አንድን አምላክ አግኝተው ልክ ሻሃዳዋን ሲይዙ የነበሩት ስሜት እንዴት ነበረ? ምን ተሰማዎት የሚለውን ደግሞ ስንመለስ እናወራዋለን።
እሺ።
እሺ። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ ቴሌ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ቆይታችን አሁንም ይቀጥላል። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ ቴሌ መንገድ ነው። አብራችሁን ስላላችሁ ደስ ይለናል። 9282 ላይ YM ን በማስቀደም ሀሳባችሁን ላኩልን። ከዛም ባለፈ ደግሞ በሚያስኬድ በሚያስመጣው መንገዳችሁ ላይ እንድንመላለስ ፈቅዳችሁ ብትመጡም እንደዚሁ ደስ ይለናል። ቆይታ እያደረግን ያለ ነው ከሀጅ ተሾመ ገበየው ጋር ነው። ቆይታችን ይቀጥላል። ሀጂ ተመቾት?
አዎ ተመቸኝ በጣም።
አልሐምዱሊላህ።
በጣም ነው አልሐምዱሊላህ ተመቸን።
እሺ፣ ስለዚህ ወጋችንን እንቀጥል አይደል?
አዎ እሺ።
እሺ፣ ቅድም እንግዲህ ያቆምነው በዚህ በእድሜ ማምሻው ላይ ሆነው ሲፈልጉት የነበረውን አንድ አምላክ አገኙና በሸሃዳ ተገናኙት፣ በሸሃዳ ተዋወቁት። በሰዓቱ የነበሩት ስሜት እንዴት ያለ ነበረ? ያስታውሱታል?
አዎ አስታውሳለሁ።
እስኪ ያጫውቱኝ።
ህይወቴ ተለወጠብኝ። የት እንዳለሁም አላወቅኩም። ሐዘን ተሰማኝ። እኔ አንዱን አምላክ ይዤ እነሱንስ በምን እንዴት ነው የሚኖሩት የሚል ብቻ ሐዘን ተሰማኝ። ሌላ አይደለም። በራሴ በኩል ትክክለኛ እምነት ውስጥ መሆኔን አወቅኩ። ስራዬ ያጸድቀኛል የሚል ደስታ ዋጠኝ። ሐዘንም ተሰማኝ። ሁለቱም አለኝ። አዎ ሐዘኑ የተሰማኝ ስለ ዘመዶቼ፣ አሁን እኔ ብቻዬ አንድ አምላክን ያዝኩ፣ ልጆቼስ ዘመዶቼስ? ደስታ የዋጠኝ ደግሞ ህይወቴ ትክክለኛው መንገድ ላይ በመቆሜ ደስታ ዋጠኝ። ሁለት ነገሮች በውስጤ ይመላለሳሉ። ሐዘን፣ ደስታ፣ ሐዘን። ሐዘን ለማን ነው? ለወገኔ። ደስታውስ ህይወቴ ዳነች የሚል ነው በዛ ጊዜ የተሰማኝ።
እንግዲህ በዚህ መልኩ ወደ እስልምና ተቀላቀሉ።
አዎ።
እስቲ አሁን ደግሞ ወደዚህ እንምጣና የተገናኘን ጊዜ እቺን ወረቀት ሰጥተውኝ ነበረ፣ አረሳትም። የተቀያየሙ ቶሎ ይታረቁ፣ ነገርኩኝ ኢትዮጵያ በጣም ተጠንቀቁ፣ ከአላህ መንገድ ላይ አደራ እንዳትርቁ ይላልና ይሄንን እየቆራረጥኩኝ ለብዙ ሰው ሰጣለሁኝ አሉ እና ለአንቺም ሰጠውሽ አሉኝ። ምንድን ነው የሚያደርጉት? ግጥምን ይጻፉ ነው?
ይሄ ጥያቄ ይመጣብኛል አላልኩም። ከምን አገኘሽው እባክሽ?
ሰጥተውኝ እኮ ነው።
ታዲያ እንድታወጪና እንድትጠይቅኝ መቼ ሰጠው?
እኔ
ባይገርምሽ እዚህ ሳልመጣ በፊት ማለት ነው ለዛ ሀገራችን ሰጠው ለአንዱ ሰውዬ፣ ለሙስሊም ነው። አነበበና ተከተለና ና ና ና አለኝ። ኪሴ ውስጥ 50 ብር አደረገ።
መንገደኛ ነው እኮ።
እሺ።
እኔ እንዲሰጠኝም አይደለም። አዎ እንዲሰጠኝም አይደለም። ነገሩ ግጥሙ መጣብኝ፣ ጻፍኩ። በቃ ቆራርጬ ለሰዎች እንድሰጥ ገፋፋ።
ለዛ እንዲህ እየቆራረጡ ላገኙት ሰው ሁላ ይሰጣሉ።
አዎ።
መልእክት ነው የሚያደርሱት በዚህ።
አዎ።
እኮ በጣም ደስ ይላል። ታዲያ ይሄንን ለሰዎች ማስተዋወቅ ጥሩ አይደለም? ይሄንን ለሰዎች ማስተዋወቅ ጥሩ ነው እኮ። እሺ፣ አሁን ደግሞ እስኪ ከግጥሟ ወጣ እንበልና ሀጅ ተሾመ የተባሉ ነው የሚጠሩት። ከአንድ ጊዜም ሶስቴ ሀጅ እንዳደረጉ ሰምቻለሁ። መጀመሪያ ሀጅ ማን አስደረጉት? እንደው የሀጁንስ እድል እንዴት አገኙት?
አዎ፣ እንግዲህ መጀመሪያ አሻዳ ያስያዘኝ ሼክ ሙኒር ይባላል። እሱ ነው ሀጂ ያስደረገኝ በመጀመሪያ። በኋለኛው ሀጂ ደግሞ ሁለት ጊዜ ቀመር፣ ኡስታዝ ቀመር ወሰደኝ።
የአላህን ቤት ሂደው ነው የጎበኙትና በዓለም ላይ ያለ ሙስሊም ሁላ በህይወቱ አንድ የማድረግ የሚፈልገው ነገር ነው አይደል? ሀጅ መሄድን። እርስዎ ደግሞ እስልምናን በ64 ዓመቱ ነው የተቀበሉት። በ64 ዓመቱ ተቀብለው ወዲያው ደግሞ ሀጅ ማድረግ ችለዋል። እዛ ቦታ ላይ ሆነው እንዴት ነበር ሀጁን የነበረው ስሜት እንዴት ነበረ?
አዎ፣ ሀጂ በሄድኩ ጊዜ ያኔ እዛ ባለው ጊዜ ገባሽ፣ እዛው ብሞት ፈልግ ነበር። አዎ፣ ወደዚህ መምጣት ይቅርና እዚያ ውስጥ እንኳን እንደው ያኔ በሚዞሩ ጊዜ ምነው ህይወቴ እዚች ባረፈች እያል እል ነበረ ማለት። ደግሞ አልሆነልኝም። ያው መጣሁ። ጀነት ውስጥ እንደገባሁ ነው የቆጠርኩ። በዚያን ጊዜ የህዝቡን ብዛት ሳይ፣ የሰውን ፍቅር ሳይ፣ ለነፍሱ ብሎ በሲሚንቶ ላይ ሲተኙ ይህን ሳይ አይ የተሰማኝ ስሜት መቼስ ሌላ ነው።
በጣም ደስ ይላል። እስኪ አሁን ደግሞ ከመካ እንውጣና ከሀጅ እንውጣና ወደ ቤተሰቡ ጋር ደግሞ እንመለስ። እርስዎ ወደ መሰረቱበት ቤተሰብ፣ ያ ማለት ባለቤቶና ልጆቾ ጋር ማለት ነው። እርስዎ እስልምናን ተቀብለው ሲፈልጉት የነበረውን አንድ አምላክ አገኙትና በእስልምና ህይወት መኖር ጀመሩ። ያን እስልምና ሃይማኖት ልክ ሌላ ሃይማኖትን ሲቀበሉ ቤተሰቦቹ እንዲቀበሉ እንዳደረጉት ሁላ
አላደረኩም።
አሁን
አዎ፣ በውጭ ሀገር የሚዋጉትን እያዩ ወደዚህ እምነት ልትጠራን ነው አንተ ይሉኛል። እስላም ለእስላም በሚዋጋው እምነት ውስጥ ነው የምትጠራን ይሉኛል። በቃ በሚዲያ ላይ አይተው እኔም አፌ ጥሩ ነው እስልም ጥሩ ነው አልልም። ለምን ያ ያሉ ይህንን የሚዋጉትን የዚህን አያዩም፣ የዚያን ነው የሚያዩት። ለዚህ ነው ሐዘን የተሰማኝ። ምን ብዬ ልናገር? በበኩሌ እስላም መልካም መሆኑን በተግባር እያየሁ ነው። አሳልፌ እንደዚህ ነው ልል ሚዲያ እርስ በራሳቸው በሚዋጉት ላይ ነው የምትጠራን ይላሉ።
ስለዚህ ልጆቼ እኔ ያገኘሁት እውነት ይሄ ነው፣ እባካችሁ ወደዚህ እውነት ኑ ብለው ጥሪ አላደረጉላቸው?
አላቀረብኩም። ምን ብዬ?
ለባለቤቶስ?
ባለቤቴ ቆይታ የኔን ጠባይ አይታ እስልምና ጥሩ መሆኑን አይታ ከኔ ልጅ ጋራ እስልምና ተቀበለች።
ኦ ማሻአላህ።
እኔ ተቀበሉ ሳልል እስልምና ውስጥ ገቡ። ከገቡ በኋላ በተለያየ ጊዜ ልጄ አስቀድሞ ከእስልምና ወጣ። ፊት ተቀብሎ ነበር፣ ወጣ። እሷም 6 ዓመት ከቆየች በኋላ ወደ ክርስትና ተመለሰች።
ለምን አልጸኑም በዚህ እምነት ላይ?
ወደዚህ ከተመለች እሱ አሁን ለአንቺ ስል ይመለሳል፣ ተመለሽ አላት። አሁን አማከረችኝ። እኔ እኮ ወደ እምነቴ ልመለስ ነው አለች። ልትመለሽ ነው? አዎ ተመለሽ፣ ምን ቸገረኝ አልኳት። ቀምሰዋለች። መጥፎ ነው እስልምና መጥፎ ነው አትልም። አዎ አሁን እመለሳለሁ ያለችው ማን ይጦርሻል? እኛ ነው የምንጦርሽ። በቃ እውነት መሰላት። 6 ዓመት ከቆየች በኋላ ወደ ክርስትና ተመለሰች።
ባለቤቶም በዛ ምክንያት ልጆም በዛ ምክንያት ወደ ነበሩበት እምነት ተመለሱ።
ተመለሱ።
እርስዎ ግን ቆዩ።
አዎ፣ ባለቤቴ ወደ እስልምና ከእስልምና ወደ ኋላ ብትመለስ እኔ ሙስሊሞችን ደብዳቤ የመስጊዱን ሊቀመንበር ኃላፊውን ደብዳቤ ስጠኝ፣ እኔ ትቼ ወጣለሁ፣ ሂጅራ ብዬ ደብዳቤ ወስጄ ሻሸመኔ ገባሁ። 4 ዓመት ሙሉ ቀመር አኖረኝ ማለት ነው። ልጆቼ በእስልምናዬ ያው በቤታቸው ሲሄድ ያንከባክቡኛል እና አይጠየፉኝም። እኔ ደግሞ ወደ እስልምና ግቡ አላልኳቸው። ለምን? ያውቃሉና። ስለዚህ አውቆ የተኛውን ቢረግጡትም አይነሳም እንደሚባለው ያውቃሉ።
እስኪ አሁን ደግሞ ወደ ህይወቱ አሁን ወደዚህኛው ህይወት ደግሞ እንምጣና አንድ ሰው ሻሃዳ ከያዘ በኋላ አዲስ እንደተወለደ ህፃን ልጅ ነው የሚሆነው።
አዎ።
እርስዎ ደግሞ እንደ አዲስ ከተወለዱ 19 ዓመት ሆኖታል። ታዲያ በእነዚህ ሁሉ ዓመታት ውስጥ ልቦን አረጋግቶ ይህንን እውነት እንዲኖሩ ያደረገውት ምን ነበረ? እስኪ እንወቀው እሱን።
አንደኛ የእስላም ፍቅር። እስላሞች ቸርም ናቸው አያለሁ። አይተማሙ፣ ሰው አያሙ፣ አይሰዳደቡ። እንግዲህ ሞልተዋል እኛ ሀገር እስላሞች ማለት ሲሰዳደቡ አላይም። ይሄ ትክክለኛ እምነት ላይ ነኝ የቆምኩት ብዬ ራሴን አዝናናሁ።
ይሄ እንግዲህ የሰዎችን ደግነት በእስልምና ውስጥ አይተዋል፣ አግኝተዋል። ሌላስ እንደው እምነትን መጀመሪያ እኮ እምነቱን በጣም ይቀያየሩ ነበርና አሁን ከሚቀያየሩት እምነት በዚህኛው እምነት ጽንት ብለው እንዲኖሩ፣ ጽናት እንዲኖሩ ምን አደረገው?
አዎ ጎሽ፣ አሁን መጣልኝ። እስላም ለእስላም አይሰዳደብም ብዬሻለሁ።
አዎ፣ ሌላ ደግሞ ይረዳዳል ብለውኛል።
ይረዳል።
ከሰዎች ጋር ሳይሆን ከልብ ጋር ያለውን ንገሩኝ።
አዎ፣ ከኔ ልብ ጋር ያለው እስላሞች ትክክለኛ ላይ ስለቆሙ እኔም የእነሱን ፈለግ ይዤ በጠዋት ብርድ ሳይፈሩ ወደ መስጊድ ይሄዳሉ። እንቅልፋቸውን ሲጣፍጣቸው ትተው እንደገና በ2 ሰዓት ላይ ሄደው መስጊድ ይሰግዳሉ። ትክክለኛ እምነት የያዙ እነሱ ናቸው ብዬ እኔም ከነሱ ጋር ሽር ጉድ ወደ መስጊድ ማለት ጉልበት ሰጠኝ። ለዚህ ትክክለኛ እምነት ላይ ቆመዋል እስላም ብዬ ይህንን መሰክራለሁ።
በዚህ ጸኑ።
አዎ።
እሺ፣ ከዛ ደግሞ ወደ ሌላ ሀሳብ እንመጣለን። እንግዲህ ለአንድ ሙስሊም የህይወት መመሪያ አለው።
አዎ።
የህይወት መመሪያው ደግሞ የአላህ ቃል የሆነው ቅዱስ ቁርአን ነው።
አዎ አዎ።
ቁርአን ጋር ተዋውቀዋል ወይ የሚለውን ደግሞ ስንመለስ እናወራለን።
አዎ፣ እሺ።
እሺ። ውድና የተከበራችሁ ተመልካቾቻችን ቆይታችን አሁንም ይቀጥላል። በያላችሁበት ቆይታችሁ እናንተም ከኛ ጋር አድርጉ፣ አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ሀጂ፣ በህይወት መንገዱ ላይ እንግዲህ እየተመላለስን ነው። አደከምኮት እንዴ?
አይ ግድ የለሽም። ለምን አይመሽ ደስ ይለኛል።
እውነት እስኪመሽ ብናወራ።
በእውነት በእውነት ግድ የለሽም።
ስለዚህ በቃ
እኔ አሁንም ከኔ እኩል የሚሄድ የለም ብዬ እወራረዳለሁ።
ወዴት?
የ6 ሰዓት መንገድ በእግሬ ሳይደክመኝ እሄዳለሁ።
አሁን በዚህ እድሜው?
አሁን ሳይደክመኝ ማለት ነው።
የ6 ሰዓት መንገድ ሙሉ በእግሮ ይሄዳሉ? አሁን ሄደው ያውቃሉ?
አዎ። ትቀልጃለሽ እንደ እዛ በሀገሬ ባለው ነው።
አዲስ አበባማ ምን እግር መንገድ አለው?
ለምሳሌ ነው እኮ ያልኩት። በውርርድ አሁንም እንሄዳለን፣ እሄዳለሁ። በውርርድ መንገዱን አላውቅም እንጂ።
ግን ብንሄድ በቃ እርስዎ 6 ሰዓት ያክል መሄድ ይችላሉ።
አዎ።
አይ እኔ ነኝ ያረጀሁት ታዲያ።
ኧረ አላረጀሽም፣ ከእድገት ነው።
ከምን እድገት?
ከአካባቢው ነው።
ነው። እሺ፣ ለማንኛውም ግን ቆይታችን ተመችቶታል፣ ደስተኛ ኖት?
አዎ።
ስለዚህ ወጋችንን እንቀጥል።
እንቀጥልሽ።
እሺ፣ ቀደም ሲል እንግዲህ ያነሳሁልዎት ጥያቄ ነበረ። በእስልምና ውስጥ አንድ ሙስሊም የህይወት መመሪያ አለው። የህይወት መመሪያው ደግሞ ቁርአን ነው ብዮታለሁ። ከቁርአን ጋር እንዴት ተገናኙ? እንዴት ተዋወቁ? እስኪ።
በጣም ጥሩ፣ ደስ የሚለኝን ነው የጠየቅሽኝ። ቁርአን በአረብኛ ፊደሉን አልለየሁም፣ እኔም አልገባሁም። ተማሪ ያለኝም የለ። ቃል ትምህርት ደግሞ ቁርአን ቀራሉ አቃተኝ። በቃ አማርኛ ቁርአን ሰጠኝ ቀመር። ገባሽ?
አዎ፣ ገብቶኛል።
አዎ።
ቁርአን አማርኛ ያነበቡ ነው።
አዎ።
ምን ያህል አነበቡ? ምን ምን አወቁ የሚለውን አንሱልኝ።
በጣም ጥሩ። ስለ ቤት ኑሮ፣ ሁለት ሚስት የቻለውን የሚያገባ።
ከዚህ ሁሉ የቁርአን አንቀጽ ውስጥ
ቆይ እኮ መጽሐፍ ላይ አለ። ቆይ እኮ ይሄን ሁሉ ዘርዝሮ ይናገራል ቁርአን። ዋና ዋናውን ለሰው እንትን የሚለውን አጥንቼ ቁጭ አድርጌያለሁ።
ሀፍዘዋል በአእምሮ ውስጥ?
አላፈስኩም።
ምንም?
ፋቲሃን አውቃለሁ።
በቃሉ?
ፋቲሃን፣ አዎ፣ ፋቲሃን ነው እንጂ ሌላውን አልችልም። ግን መጽሐፉ አለኝ።
ያነባሉ?
ያነባለሁ።
ስለዚህ ለሰላትን ለመስገድ ቢያንስ ፋቲሃን ማወቅ ተገቢ ነውና ፋቲሃን
እሱ ግዳጅ ነው፣ አውቃለሁ። እሱ።
እሺ፣ እንደው እግረ መንገድ ስለ መስገዱ ካነሳን ሱጁድ ሲወርዱ ያንን ለረጅም ዓመት በሌላ እምነት ሲፈልጉት የነበረው፣ ራስዎ መስርቻ አገኘዋለሁ ብለው እድሜ ልኩን ሲፈልጉት የነበረውን ፈጣሪ ካገኙ በኋላ ለዛ ሀያል ጌታ ተናንሰው ሱጁድ ሲያደርጉ ሲሰግዱ እንዴት ነበረ? የዛን ጊዜ ልክ እስልምናን ከተቀበሉ በኋላ መስገድ አለቦት አይደለ?
አዎ።
ሲሰግዱ መጀመሪያ ምን ነበር የተሰማው?
በጣም ትክክለኛ መንገድ ላይ ቆምኩ ብዬ ነው ራሴን የገመትኩት። ለማን እነግራለሁ? ለነፍሴ ብቻ። ለካ እስከ ዛሬ ድረስ በልፋት ላይ ወዳ ወዲህ ስዞር ያላገኘሁትን አሁን እስላም ውስጥ ከገባሁ ወዲህ ትክክለኛ አገኘው ብዬ ራሴን አጽናናሁ። ቅድም እንዳልኩሽም ሀዘን ተሰማኝ፣ በአንድ በኩል ተደሰትኩ ነው ያልኩሽ። ይሄን ሳይ ነው እንግዲህ ራሴን ያስደሰተኝ።
እሺ ሀጂ፣ በቀደም ባለው ወጋችን ላይ መጽሐፍ እንደጻፉ እየታተመ ያለ መጽሐፍ እንዳለው ትነግረውኝ ነበረ። መግቢያችን ላይም እንግዲህ ስለደወልኩሎትና ስለጋበዝኩት የተሰማውን ስሜት እንደዚሁ በግጥም መልኩ ጽፈዋሉ። ብዙ ጊዜ እርስዎ ሀሳቡን የሚገልጹት፣ የትኛውንም ሀሳብ የሚገልጹት በግጥም መልኩ ነው።
አዎ።
አይደለ?
አዎ።
ልክ ነኝ?
አዎ።
አንድ መጽሐፍ እጄ ላይ አለ የእርስዎ፣ እስልምናና ክርስትና ይላል። ይሄ የእርስዎ መጽሐፍ ነው።
አዎ።
ይሄ እንግዲህ ከሰለሙ በኋላ ነው አይደለ? በ2010 ዓመተ ልደት በታህሳስ ወር ነው ለህትመት የበቃው።
አዎ። በነፃ ነው ያሳትመልኝ። እዚህ ላይ ይናገራል።
አዎ፣ እዚህ ጋር አይቼዋለሁ ጽሁፉ ላይ አንድ ሰው በነፃ ነው ያሳተመሉት።
1000 ደብተር አለ አላልኩሽም?
አዎ።
እሱ ቤት ነው ያለው በኩንታል። አዎ።
1000 ደብተር ግን ምንድን ነው ያለው?
ግጥም ብቻ ነው።
ግጥም ብቻ።
ግጥም ብቻ ከነ ማስረጃው።
ድሮ ግጥም ይጽፉ ነበር ልጅ እያሉ?
በኢትዮጵያ ላይ እወራረዳለሁ እወራረዳለሁ። በውርርድ ነው ደግሞ።
በምን?
ከኔ እኩል የኔን አይነት ግጥም የሚጽፍ የለም፣ በብዛት እንደዚህ የሚጽፍ የለም ብዬ በሚዲያ ልቀርብ እችላለሁ ማለት ነው። በኦሮምኛና በአማርኛ።
አሀ፣ ኦሮምኛ ቋንቋ ይችላሉ።
አዎ፣ የተጻፈ አለ።
እስኪ እዚህ ጋር ብዙ ርዕሶች ናቸው ያሉት፣ ግን ሳየው ሁሉም ደግሞ በሳድስ የሚያልቅ ነው።
አዎ።
አይደለ?
ነው።
የተሾመ ልጆች ይላል።
አዎ፣ የእነሱ መሳቢያ ነው።
እስኪ ይህንን እናንብበው። ለተሾመ ልጆች መልእክት ልንገራቸው፣ ከሴትም ከወንድም እስከ አማቻቸው፣ በጣም አሳዘኑኝ እንደዚህ ሳያቸው፣ ምንም አላወቁም ስለ አንዲት ነፍሳቸው፣ ነፍሳቸው እንዳትድን ባለማሰባቸው አሳዘኑኝ በጣሙን በጣም ሞኝ ናቸው። እኔ ኢትዮጵያ እንዳየኋቸው በእስልምና እምነት ተሾመ ባመነው እስካልገቡ ድረስ በመልካም ስራቸው ደስ አይለው ማይድን በመጨረሻው ፍርድ መቅረቡ አይቀርም እኔ እንደማየው እኔ ኢትዮጵያ ለማስተውለው መልእክት ነግሬያለሁ ለተሾመ ሰው። የሚድን ዘመዱ መልእክቴን ይስማው፣ የማይድን ወገን ግጥሜን ይናቀው።
ኢትዮጵያ ናት እንግዲህ ምድር ናት የምትናገር ማለት ነው።
ይህን አስተላለፍኩ እኔ ኢትዮጵያ እጄን ዘርግቻለሁ ሰው ሁሉ ይየው። ሁሉም አሁን ይሄ ሀሳቦትን የገለጹበት ነው። ባይሆን እኔ ኢትዮጵያ ይላል እዚህ ጋር።
ይሄ እንግዲህ ለምንድን ነው ልትይ ነው?
አዎ ልል ነው።
ጎሽ፣ ይሄ ፈጠራ ነው።
አሃ፣ ኢትዮጵያ በኢትዮጵያ ልሳን ነው እርስዎ የሚያወሩት። የሚጽፉት እርስዎ ኖት፣ የምታወራው ግን ኢትዮጵያ ናት ለኛ።
አዎ። ለምንድን ነው ተሾመ ያሉ እንደሆነ ይጥላሉ። የኔን ስም ከጠራው ያቃጥላሉ። ደስም አይላቸው። ኢትዮጵያ ቱዱባቴ ለፈቱ ዱባቴ ምድር ተናገረችን አይደለም ይላሉ ሰዎች። አሁን ምን ይላሉ? ይገርማቸዋል። አዎ፣ ለዚህ ነው እንጂ ለሌላ አይደለም።
ደራሲው ተሾመ ገበየው ይላል እዚህ ጋር። ደራሲው እንደዛ ነው። እዛ ጋር ደግሞ ሲያወሩ እርስዎ የፈለጉት በኢትዮጵያ ልሳን እንዲወራ ነው። እንደዛ አድርገው ነው።
ይሄ ፈጠራ ነው።
እግረ መንገድ እንደው ኢትዮጵያን እንዴት ይገልጿታል?
አዎ፣ ኢትዮጵያ አሁንማ ያው እናንተም በሚዲያም ሰምታችኋል።
ለሀገሩ ያሉት ነገር እስኪ ያውጋጡን።
ትግላችን ይሄ ነው። ድሮውንም አዎ፣ ኢትዮጵያን የሚነጣጥሉት እንዴት እንደሆኑ አናወራም። አዎ፣ ኢትዮጵያ እንግዳ ተቀባይ ናት። የእስልምናን እምነት በዓለም እሷ ናት የተቀበለች። በዓለም የለም። በዓለም ላይ እስልምናን ስለወደደች ወደድኳት።
ለዛ በግጥሙ ላይ ደግሞ አሰፈሯትና በእሷ ልሳን እንዲወራ አደረጉ ሀሳቡን። ህይወት መንገዱ ላይ ወደ ኋላም ወደፊትም መለስ ቀለስ እያለን እንግዲህ ተመላልሰናል። ብዙ አላደከምኩትም አይደለም?
አይ ግድ የለም፣ እኔ አይደክመኝም አላልኩም እንደ ቃል ገብቼልሻለሁ።
ኑሮ አዲስ አበባ ነው ማለት ይቻላል?
አዎ፣ አሁን ኑሮዬን እዚህ አዘጋጁልኝ ልል ነው። ኪራይ ቤት የአዲስ አበባ 3 3 ሺህ ብር ቀላል ነው?
አዎ፣ ከባድ ነው።
ከባድ ነው። እኔ ጉልበት የለኝ አልነግድ።
ቅድም ግን እኮ በጣም ጠንካራ ነኝ ብለው ነበረ።
አሃ፣ ለካ እንዳርስና እንድነግድ ፈልገሽ አለካ አሁን።
እንግዲህ ጎበዝ ነኝ ጠንካራ ነኝ ካሉ ታዲያ
እንደሱ ነው። በሀሳቤ ነው እኮ፣ በሀሳቤ ከሁሉ እበልጣለሁ። አሁን
አሃ፣ በሀሳብ ነው ከሁሉ ይበልጣሉ።
አዎ፣ በጉልበትም ደግሞ የስድስት መንገድ እሄዳለሁ ብዬሻለሁ። ይሄንን አልለውጥም፣ በተግባር አሳያለሁ።
እሺ፣ ተሯርጦ መነገዱ ላይ ግን እንደ እድሜ ገፋ ብሏል ብለዋል።
እንዴ ነግዳለሁ፣ አርሳለሁ ብል ያምራል።
እኔ እንጃ፣ እኔማ ያው ጠንካራ ነኝ ስላሉ ብዬ ነው።
አሃ፣ በሱ አይደለም እኮ ጥንካሬ። አዎ፣ በጥንካሬ አይደለም።
እርስዎ ቤቱን ያስተዳድራሉ?
እኔ አምጣ ነው የምልህ አንዱን።
እሺ፣ መርሃባ። እንግዲህ ቤተሰብ አሎት፣ እርስዎ የወለዷቸው ልጆች በምድር ላይ አሉ።
አዎ፣ አሁን ሰሞኑን ሊሄድ ነው።
ልታገኟቸው ነው?
አዎ፣ እየጠበቁኝ ነው። እዚህ አዲስ አበባም አሉ የልጆቼ ልጆች እዚህ አዲስ አበባ።
ስንት ልጅ ነው ያሉት? አጠቃላይ ስንት ልጅ አሉት?
8።
ስንት የልጅ ልጅ አሉት?
ቅድመ አያት አለሁ።
ኦ ማሻአላህ፣ ቅድመ አያት ሆነዋል።
አዎ፣ ቅድመ አያት፣ አሁንም ቅድመ አያት አለሁ። አራተኛ ማለት ነው።
አያለው ተስፋ ነው ወይስ አይተዋል?
ደርሳለች ልጅቷ፣ ልታገባ ነው። ገና ነኝ እኔ፣ ከ100 ዓመት እዘላለሁ።
በኑሮ ማሻአላህ፣ አላህ እድሜውን ያቆዩሉት።
በእድሜ ማለት። አሜን። አንቺም ትጸድቂያለሽ፣ አይዞህ ትጸድቃላችሁ ሁላችሁ።
ኢንሻአላህ። ኢንሻአላህ።
እቺ ገሃነም ጀሃነም የምታገባ እቺ ናት። ይሄን ተጠንቀቁ። እቺን ከእንትን ጋር አንታመም ካላችሁ እቺን ጠብቁ። ሰው አትሙ፣ አትሳደቡ።
እሺ።
በቃ አዎ፣ ከመጥፎ ባልንጀራ ጋር አትዋሉ።
እሺ።
አዎ፣ ሙስሊምም እኮ እኛ ያው እምነቱን ተቀበልን ብለን ተኩራርተን ራሳችንን ካልጠበቅን ጥሩ አይደለም እና እድሜያችን ይርዘም ካላችሁ ምላሳችንን ጠብቁ።
እሺ።
ምላሳችንን እንጠብቅ። አሁን የኔ ልጆች ግማሹ ሐኪም ቤት፣ ግማሹ ወዳ የኔ ባልንጀሮች ጎበጥ ብለው ይሄዳሉ። የኔ ወንድም ታናሽ ሽማግሌ ነው፣ ናዝሬት ነው ያለው።
እርስዎ እንግዲህ የ83 ዓመት የእድሜ ባለጸጋ ኖት። አልሐምዱሊላህ። አላህ ደግሞ እድሜውንም ያቆይልንና ከዚህ በኋላ ብዙ የመኖርም ፍላጎት አሎት። ኢንሻአላህ ደግሞ አላህ እሺ።
ይሰጣል። አይዟሽ። እናንተም ታረጃላችሁ። ምላሳችሁን ጠብቁ ብቻ።
እሺ። እንደው ባሳለፉት የእድሜ ዘመኑ መቼስ ብዙ የህይወት ልምድ አሎት። በዚህ ባሳለፉት የህይወት ልምድ ውስጥ እንደው ይሄ ነገር ይቆጨኛል፣ ይሄ ነገር ባይሆን ኖሮ፣ ይህንን ነገር እንደው ትንሽ እድሜ ቢመረቅልኝ ወይ ደግሞ ወደኋላ መለስ ብል የማስተካክላቸው ነገሮች ነበሩኝ የሚሉት ነገር አሉት እንዴ?
እድሜዬን እንዲያረዝም ብዬ የምመኘው የኔ ልጆች እስልምና እስኪቀበሉና እኔም ለውጥ አግኝቼ የኔ መለወጥ አይተው እውነት ትክክለኛ እምነት ነው ብለው እስኪሉ ድረስ አትግደለኝ እያልኩ ነው ለመነው። ባሳለፍኩት ዘመን ምን ነው በዛን ዘመን እንደዚህ አእምሮዬ ተከፍቶ እስልምናን እንደተቀበልኩት በዛን ጊዜ ምን ነው በተገለጠልኝና ልጆቼ በእስልምና ውስጥ እንዲወለዱ ብዬ ነው የሚቆጨኝ። አሁን ካረጀሁ ወዲህ ከደከምኩ ወዲህ እውነቷ ላይ ስቆምና የኔ ልጆች እዛ ውስጥ ጠንተው ስር ከሰደዱ በኋላ እኔን ደግሞ በዚህ እምነት ውስጥ ያገባኝ አምላክ እንደው ምን ጥበብ ቢኖረው ነው፣ ምን ጥበብ ሲሰጠኝ ነው የሚል በእኔ ውስጥ የሚመላለሱት።
ምንስ ምኞት አሎት? አሁን አላህ በህይወቴ እችን እንደው ባደረገልኝ በቃ ምንም አልፈልግም ብለው የሚመኙት ነገርስ አለ?
እኔ የምመኘው የኔን ዘሮች እንዲመልስልኝ ብቻ ነው የምመኘው እንጂ ሌላ አይደለም። ስለ ሀብት ይኸው ግመል አላረባሁም እንጂ በግ፣ ዶሮ፣ ንብ፣ አሳ አርብቼ ከንቱ መሆኑን ትቼ ሁሉ ድካም ነው። አሳም ማርባት ራሴ ምንጭ አውጥቼ ቆፍሬ ወረዳ መጥቶ አይቶ ወረዳ አስተዳደር በእኔ አማካይነት እንደዛ እንደ ሰው ገበሬ ነበርኩ። እንደዛ እንደ ገበሬ አሳ አርቡ ብሎ በአገራችን አወጀ። ያ ገበሬ ማለት ያ
እርስዎን ሞዴል አድርጎ እርስዎን ሞዴል አደረገ።
አዎ፣ በግብርና ጊዜ ማለት ያ ሁሉ ከንቱ ነው። አዎ፣ በዚያን ጊዜ ለምን እስችን እስልምና በሰጠኝ ኖሮና የኔን ዘመዶች ወደ ጴንጤ መለስኳቸውን ለምን በዚያን ጊዜ ለምን አይሰጠኝ ስል ለካ አላህ ደግሞ በፈቀደ ሰዓት ነው እንጂ በተመኞት አይደለም። ይሄ በዚህ ደግሞ እረጋጋለሁ። በዚህ ደግሞ ያ መቆጨቱንም ተዋለሁ። አላህ ነው ሰውን ወደ እስልምና የሚያገባ እንጂ ሰው አይደለም የሚለውን ከቁርአን ላይ እያየው ረካለሁ። ይሄ ያረካኛል። የምቆጨውን ወደ ቁርአን ዞር ስል ቁርአኑ ደግሞ እኔ ነኝ እንጂ እስልምናን እንትን የምለው የሚል ጥቅስ ያጽናናል። አዎ፣ ይሄ ነው። አንቺ ጥሩ ጠያቂ ኃይለኛ ነሽ። ከምን አገኝሽ? ይገርማል። አንቺ እባክሽ
ምን አረኩኝ?
በስልክ መጥራትሽ ይሄ ራሱ በመጽሔቴ ላይ አሰፍሬሻለሁ። እየታተመ ነው እኮ።
እሺ።
አዎ፣ ይሄ እኮ
የታሪኩ አንድ አካል ልሆን ነው። የታሪኩ አንድ አካል ሆናለሁ።
እንዴት እንዴ!
ደስ ይለኛል በጣም።
ቀልድ መጽሔቱ ይመጣልሻል። ኧረ አዎ።
በቃ ደስ ይለኛል። እሺ። ሀጂ፣ የነበረን ፕሮግራም የነበረን ቆይታ ይሄንን ይመስላል። በመጨረሻ ግን እንደው በህይወቱ ላይ መልካም ያደረገሉት ሰው አለ አይደለ? ይኖራል። እነሱን እንዲያመሰግኑ እድል ልስጥዎት። እስኪ ያመስግኑ።
አዎ፣ እኔ ወደ እስልምና ከገባሁ በአንደኛ ደረጃ ቀመር ሁሴን የሚባል 4 ዓመት በቤቱ ቀለብ እየቻለ በአሁኑ ኑሮ ውድነት ልብስ ችሎ ሀጂ ሁለት ጊዜ ወስዶኝ ትራንስፖርቱን ያው እየከፈለ በእኔ ምክንያት እንኳን ጀነት ይገባል ብዬ እኔ እተማመናለሁ።
ኢንሻአላህ።
ሁለተኛ ሀጂ ሙኒር ይባላል። አንድ ጊዜ ወሰዱኝ እንደሰለምኩ ማለት ነው። እና ለነሱም ዱዓይ አድርጌያለሁ፣ እናንተም አድርጉልኝ ለጀነት እንዲሆኑ።
ኢንሻአላህ።
አዎ፣ አላህ ይቀበላችኋል። እናንተንም ግድ የለም።
ኢንሻአላህ።
እዚህ አዲስ አበባ ከመጣሁ ደግሞ 30,000 ብር የላክልኝ በባንክ አሁን ሰሞኑ በዛ በገንዘብ ያው እየተረዳው እቺ ልጅ ለማግባት ቻልኩ። ለጀነት ያብቃው እሱንም በሉልኝ።
አሜን።
አዎ ሀጂ የሄደ ሰው ነው። ከዲር ሁሴን ከዲር ሐሰን ይባላል። ጀነት ይገባሉ ብዬ ኢንሻአላህ እያልኩ በመጽሐፍ ላይ አስፍሬያቸዋለሁ። አይዟችሁ የሚል የእነሱም መጽሐፍ ይወጣል። እንዲህ አልኳቸው ሼኮቹን፣ እናንተ የሰሃቦቹን ታሪክ ብቻ ነው የምታወሩ። በአሁኑ ዘመን በእናንተ ጊዜ በእኛ ጊዜ መልካም የሚያደርግ ሙስሊም እስቲ የለም? እንዴት ነው የእሱን ስም ለምንድን ነው የማትመዘግቡት አሉ። ማን ነው የሚመዘግብ? አይ አሉ፣ እውነት አሉ። እሺ የእስላምን በጎ ስራ ለልጆቻችሁ ምን ብላችሁ ታስተላልፋላችሁ? የሰሃቦቹን ብቻ ነው የምታንጸባርቁት። በአሁኑ ዘመን መልካም ያደረገ የለም። እሺ ልጆቻችሁ አባታችን ይሄን መልካም ነገር ሰሩ ብለው እኛም እንደ አባታችን መልካም ነገር እንሰራለን የሚሉ እስቲ ምን አተረፋችሁ? ስለ አንዱ አለቀሰ። እውነት ተናገረ ብለው አለቀሰ። እኔ አሁን የዚህ ስጦታ አለኝ አስተላልፋለሁ የእናንተን በጎ ስራ፣ አደራቸውን ምላሳቸውን ጠብቁ እያልኩ ብቻ ነው ያለው። ጠቅላላ ሙስሊሞችን እኔ አመሰግናለሁ። ለምን አምጡ ካልኩ ይሰጡኛል አልልም እንጂ ቸር መሆናቸውን እመሰክራለሁ። በሚዲያ ላይም አስተላልፋለሁ። ቸር ነው ሙስሊም ቸር ነው መሰክራለሁ። አይቻለሁ በተግባር። ያን ደብዳቤ አይተሻል አይደለ? ያን ደብዳቤ የሰጠው እንኳን አይዟችሁ አለንልህ ይተባበሩዋል ተባበሩ ብሎ በሱ መስሪያ ቤት ፈርሞ የሰጠኝ ሰውዬ ማለት እቺ ወረቀት የሰጠኝ ለአንተ ትንሽ ናት፣ ለእኔ ትልቅ ናት። ግን በትንሽ ነገር ነው ጀነት የሚገባው። ስለዚህ ጀነት ትገባለህ አልኩት። በሱ መስሪያ ቤት ውስጥ ደስ አለው። ሽማግሌ ስለሆንኩ የሽማግሌ ምርቃት ያው ሁሉንም አመን አይደለም የሚባለው እና ደስ አለው እና ሙስሊም ጀነት እንደሚገባ መጽሐፉ ይመሰክራል። አዎ እና አልጠራጠርም። ሁሉንም አመሰግናለሁ። እስላም የሆነውን ሁሉ አመሰግናለሁ። በኢትዮጵያ ያሉትን በዓለም ያሉትን ሁሉ። ለምንድን ነው አንድ አምላክ የማይታየውን አምላክ በማመናቸው ብቻ ለእኔ ምንም አያድርጉ፣ እወዳቸዋለሁ፣ ጀነት ይገባሉ ብዬ እተማመናለሁ።
ኢንሻአላህ
አላህ ሁላችንንም ለጀነት ያብቃል።
አሚን። እንግዲህ በእኔ መንገድ ፕሮግራም ላይ በርካታ ሰዎች እየመጡ የህይወት መንገዳቸውን ለሌሎች እያሻገሩ በእነሱ የህይወት መንገድ ላይ እንመላለሳለን። ዛሬ ደግሞ የተመላለስነው በእርስዎ የህይወት መንገድ ነው። የእርስዎ ግን እንግዲህ ረጅም ነው የህይወት መንገዱ አይደል? በእድሜም ገፋ ያሉ የእድሜ ባለጸጋ ስለሆኑ እርስዎን አምጥቼ ዝም ብዬ መላክ አልችልም።
እውነት ነው።
ለእኔም ቤታቸው ቁጭ ብለው እየተከታተሉ ላሉ ተመልካቾቻችንም ለሁላችንም ዱዓ ቢያደርጉልን በጣም ደስ ይለኛል። ምን ነው ጋሽ?
አላህ እናንተን እንደዚህ እንደሰበሰበና እኔን እንዳስተናገዳችሁ አላህ በጀነት ያስተናግዳችሁ። አላህ እድሜያችሁን ያርዝም። አላህ እናንተን ይጠብቅ። አላህ ለትልቅ ደረጃ ያድርሳችሁ። የተመኛችሁትን ይስጣችሁ። አላህ በዛሬው ቀን እናንተ ያሰባችሁትን ሁሉ ይሙላላችሁ። እድሜያችሁን ያርዝም፣ ጤናን ይስጣችሁ። ከነ ቤተሰቦቻችሁ ከነ ዘሮቻችሁ የጀነት ሰው ያደርጋችሁ። አላህ ለትልቅ ደረጃ ያደርሳችሁ። እኔ የምመኝላችሁ ይሄንን ነው። እድሜያችሁ ጤንነታችሁን ይስጣችሁ። ስለ ዱንያ ግድ የለም፣ በእጃችሁ ውስጥ አለ። የምትበሉትንና የምትለብሱትን ካገኛችሁ አትመኙ። ስለ ዱንያ አይታችኋል። ጀነትን ብቻ ተመኙ፣ ታገኛላችሁ፣ ይሰጣችኋል። ለምኑ ይሰጣችኋል ተብሎ ተጽፏል። እኔንም በክብር አነጋገራችሁ፣ ለክብር ያድርሳችሁ። አላሁመ
ሰሊ ዐላ ሰይዲና ሙሐመድ። እሺ ሀጂ እጅግ አድርጌ አመሰግናለሁ።
ለዱዓውም እንደው ክብሩ ያለው እኛ ዘንድ ነው። ምክንያቱም እርስዎ እንደው የእድሜ ባለጸጋ ሆነው ተለቅ ያሉ ሰው ሆነው እኔን አክብረውኝ እኔን ትንሿን አክብረው እዚህ ድረስ ተጉዘው መጥተው ነው ይህንን ቃለ መጠይቅ እንድናደርግ የህይወት መንገዱን ለሌሎች እንድናሻግር ያደረጉንና ማክበር ያለብኝ እኔ ነኝ፣ ማመስገን ያለብኝ እኔ ነኝና አላህ ያክብሮት።
ይህን ያንቺንም ያስተላልፋል።
አዎ።
በቀስታ አይደል የተነጋገርሽው?
መቼ?
አሁን።
አይሰማም ድምጼ?
እዛ ይሰማሉ?
አዎ ይሰማሉ።
ጎሽ።
እና በጣም አመሰግናለሁ ስለመጡ በጣም ደስ ብሎኛል። ረዘም ያለውን የህይወት መንገዶ ላይ ተመላልሰን ይህንን የመሰለ ህይወቱን ለሌሎች እንድናሻግር ስላደረጉን በድጋሜ በጣም አመሰግናለሁ። አላህ ያክብርልኝ። ስለመጡ በጣም ደስ ብሎኛል።
እኔም አመሰግናቸዋለሁ።
የነበረን ቆይታ ይህንን ይመስል ነበር።
አዎ፣ በጣም ጥሩ ነው። እኔም አመሰግናለሁ። አዎ፣ እናንተም ኑሩልኝ።
አሜን።
እድሜያቸውን ያርዝምልን። የሰላም ኑሮ ይስጣችሁ።
አሜን።
የፍቅር ኑሮ ይስጣችሁ።
አሜን።
ተፋቀሩልን።
አሜን።
ሰላታችሁን በርቱ ነው የምለው በመጨረሻ ላይ።
አሜን። እሺ ውድና የተከበራችሁ ተመልካቾቻችን ከመንገደኛዬ ሀጅ ተሾመ ገበየው ጋር የነበረን ቆይታ ይህንን ይመስል ነበር። እናንተም አብራችሁ ስለነበራችሁ እናመሰግናችኋለን። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት እንደዚሁም ደግሞ ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናለን። 9282 ላይ YM ን በማስቀደም ሀሳባችሁን እየላካችሁልን ስላላችሁ እናንተንም እናመሰግናችኋለን። የነበረን ቆይታ ይህንን ይመስል ነበር። በቀጣይ ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።